ነበር ማለት እችላለሁ። በጠቅላላ እንግዲህ ወንድሞች እህቶች፣ ከዚህ ቀጥዬ ናዲር ኑረዲን ብዙ ምስጢሮችን ያወጣል በዚህ ውይይቱ። ስለዚህ ይሄም ውይይቱ ብዙ ነገሮች ያቀፈ ስለሆነ የተለያዩ ነገሮችን እንድንሰማ እንድናውቅ፣ የግብፁ እይታ ምን ይመስላል የሚለውን እንድናውቅ ከሚያደርገን ከሆነ ነገር ነውና ይህን እንሰማለን። በዚህ መሀል ወንድሞች እህቶች፣ ይህንን ጣቢያችንን ለማጠናከር ይረዳ ዘንዳ 404 494 6234 ላይ ማገዣ በ Zelle ና በ Cash App ይህንን ቁጥር አስቀምጠናል። እንዲሁም በ comment bar ኡም ላይ እንደዚሁም በፌስቡክ ላይ ለምትጠቀሙ ወንድሞቼ comment bar ላይ pin የተደረገ የ GoFundMe account አለ። እሱንም መጠቀም ትችላላችሁ። ይህንን platform ኦች መጠቀም ማትችሉ በአረብ ሀገር ሌላም አካባቢ ያላችሁ ወንድሞችና እህቶች የኢትዮጵያ ንግድ ባንክ፣ ሌላው ቀርቶ እዚሁም ያላችሁ ወንድሞችና ግን የኢትዮጵያውን ንግድ ባንክ መጠቀም የምትፈልጉ ወንድሞች 1 ሚሊዮን 9191 05። ከይቅርታ ጋር የርዕሱን የአማርኛውን ርዕስ አልቀየርኩትም ነበረ። አሁን ነው ያየሁት። እሱን ልቀይረው እዚህ ፊት ለፊት ያለው ርዕስ ላይ፣ sorry። Okay. ኢትዮጵያ ወይም ኢትዮጵያ ለኩዌት ውሃ ልትሸጥላት ነው ይለናል። ይሄ ሰው በነገራችን ላይ በጣም ብዙ interview ነው ያደረገው በውሃችን ጉዳይ ላይ። ምናልባትም በግብፅ ዓለም ምሁራን ከተባሉት በሙሉ አንደኛ በመናገር በፍጥነትም ይሁን በሁሉ ነገር አነጋገሩ ላይ ምናምን በጣም ጫን ብሎ ጩኸቱ ምናምኑ ምናምን በጣም የሚገዛ ስለሆነ ብዙ እንትን ላይ ተጠቅመውታል። በጣም ዶክተር ናዲር ኑረዲን የውሃ ምናምን እንትን ነው። የሆነ ጊዜ የውሃና መስኖ ሚኒስትር አጋዥ ነበር። ከዛ ሚኒስትር ለመሆን ደግሞ በጣም ይሰራ ነበር። ይህ ሰው በካይሮ ዩኒቨርሲቲ ወይም በአንዱ ዩኒቨርሲቲ በግብፅ ውስጥ ከሚያስተምሩት ምሁር አንዱ ነው። እስኪ እንስማው። جسور ግድቦች ምንድነው? ድልድዮች።
سنلتقي مع خبراء وزملاء من اليمن في الجزء الأخير من هذه الحلقة أو قبل الأخير من هذه الحلقة، لكن يسعدنا الآن أن نستضيف الأستاذ الدكتور نادر نور الدين. أهلا دكتور نادر، أستاذ الموارد المائية بكلية الزراعة في جامعة القاهرة وأحد
እንግዲህ كلية الزراعة እኛ ጋር የእርሻ ኮሌጅ አለ አይደል? አንድ ማቀው የእርሻ ኮሌጅ የሚባል በጣም ትንሽ ነው ያለው። አንድ ቦታ ላይ ናዲር ኑረዲን ሲያወራ ከሰማሁት እሱንም ኢንሻአላህ እንተረጉመዋለን። ኢትዮጵያ አይነት አገር ቢኖረኝ ኖሮ ይላል እንደ እርሻ ምሁር፣ እንደ ኢትዮጵያ አይነት ሀገር ቢኖረን ኖሮኛ አንደኛ በዓለም እንሆን ነበር ይላል። ምክንያቱም የሚመጣላቸው የዝናብ መጠን የሚገርም ነው ይላል። ያንን ግን በደንብ አስተካክለው ለእርሻ ግብዓት አድርገው የሚቻለውን አቁረው ያለውን ወንዝም ተጠቅመው መሬታቸውን አለማረሳቸው ምን ያህል ኋላ የቀሩ እንደሆን ሲጠቅስልን እና እሱን እንደ ትምህርት በደንብ አንድ ቀን የእሱን ፕሮግራም አሳያችኋለሁ፣ ይሄን ያለበትን ፕሮግራም። አሁን ግን ዛሬ ስለዚህ አንዳንድ የተለያዩ ነጥቦችን ከህዳሴ ግድቡ ጋር በጣም ወሳኝ የሆኑ ነጥቦችን እንሰማዋለን።
المهتمين بملف سد النهضة. أهلا دكتور نادر.
أهلا يا دكتور إيهاب، أهلا بحضرتك.
دكتور نادر، تشرح لنا كده وتشرح للجمهور أنت شايف الاتفاق بتاع العشر مبادئ ده بشكل عام إزاي، يعني نبسطه لجمهور سات 7 إزاي؟
የመጀመሪያው ትልቁና ዋናው አንተን ዛሬ ልጠይቅህ የምፈልገው የኢትዮጵያና የግብፅ እነዚህ የተወሰኑ ነጥቦችን ወደ 8 ነጥቦችን የያዘው የሆነው የ2015 ስምምነት እንዴት ታየዋለህ?
هو الحقيقة بعد القصيدة المؤثرة اللي أنا سمعتها من شاعرنا وصديقي أحمد عبد وكأن من قتلوهم ينتمون إلى زمن ما الدولة اللي بعدها مصر لا، أنا ليا عليه سيادة مطلقة وأعمل فيه كل اللي أنا عايزه.
እዚህ ላይ የኢትዮጵያ መጀመሪያ ላይ ትንሽ ያሳለፍኩት part አለ። ሌላ ዝም ብሎ ከእነሱ ፕሮግራሞች ጋር የተያያዘ ነገር ነው ያወራው።
طريقة تشغيله وطريقة امتلاء بحيرته وكذا. حتى
ይሄ የ2015 ስምምነት አጠቃላይ ከህዳሴ ግድብ ጋር ተያይዞ እንዴት እንደምናደርግ፣ እንዴት አብረን እንደምንሰራ፣ እንዴት እንደሚሰራ ራሱ ግድቡ የመሳሰሉትን የሚወስን የሆነ እንትን ነው ማለት ስምምነት ነው።
في البند السابع ورد فيه مبدأ السيادة.
በሰባተኛው አንቀጽ ላይ የተጠቀሰው ይሄ በጣም ወሳኝ ስለሆነ ያመጣሁት እና ምንድን ነው የሚለው? የልዕልና ወይም ሉዓላዊነት የሚል ጉዳይ አለ።
الدول بتقر مبدأ السيادة، وده الحقيقة كان طلب إثيوبي وما كنا حتى ينبغي إن احنا نوافق عليه.
እኛ መስማማት የሌለብን የነበረ ነገር ግን የኢትዮጵያ ፍላጎት የነበረና የተሳካ የሆነ የ2015 ስምምነት ላይ ሰባተኛው ቁጥር ላይ የገባው የመብደእ ሲያዳ የሚል ነው። ያ ማለት ነው የእያንዳንዱ ሀገር ሉዓላዊነት ሊከበር ማለት ነው። ለምሳሌ ኢትዮጵያ የህዳሴ ግድቡ ላይ የተለያዩ መረጃዎች መስጠት ካለባት ያ መረጃ ሉዓላዊነቷን በማይነካ መልኩ ብቻ ነው መሆን ያለበት። እነሱንም ማሳተፍ ባለባት ጉዳይ ላይ እንደዛው የኢትዮጵያን ልዕልና በማይነካ መሆን አለበት።
لأن هم بيؤمنوا بمبدأ السيادة المطلقة على الموارد.
ይህ በእነሱ እይታ ይላል ግድቡን የራሳቸው ሉዓላዊ አድርገው ያዩታል። ይሄ ለግብጾች ያስገርማል ማለት ነው። የአስዋን ግድብ የነሱ ሉዓላዊነት መሆኑን ምንም ያምናሉ፣ ምንም ችግር የለውም። ግን ኢትዮጵያ የህዳሴ ግድብ የኛ ልዕልና ነው ብላ ማመኗ ለነሱ በጣም ያስገርማል። በጣም። ስለዚህ እንዲህ ቁጭ ብሎ ይገርማል፣ እንደዚህ ያስባሉ ይለናል ማለት ነው።
السيادة المطلقة يعني أنا في بلدي النهر اللي بيعدي على بلدي ده
ምክንያቱም ሌላው ከልዕልናው ወይም ሉዓላዊነት ጋር አብሮ የሚያዘው ይሄ ወንዝ የኛ ነው፣ በእኛ መሬት የሚያልፍ የሆነ ውሃ ነው።
رغم انه رايح للسودان ومصر.
ከዛ ሱዳንና ወደ ግብጽ ይሄዳል።
أنا ليا عليه سيادة مطلقة وأعمل فيه كل اللي أنا عايزه.
ስለዚህ ይሄ ውሃ መሬቴ ላይ እስካለ ድረስ፣ ሀገሬ ውስጥ እስከሆነ ድረስ ሀገሬ ውስጥ ባለው ውሃ ላይ ሙሉ የሆነ ልዕልና አለኝ። ስለዚህ የፈለግኩትን ይህን ሉዓላዊነት ተጠቅሜ የፈለግኩትን ማድረግ እችላለሁ የሚል እሳቤ አላቸው ይላል። በተለይ ሰሞኑን እኔ በጣም ጠንከር ብዬ ያነሳሁት ጉዳይ አለ። ሁላችሁም ምናልባት ብታንሸራሽሩት ደስ የሚለኝ እና እንደ ኢትዮጵያ መንግስት ይህን ፕሮግራሞች የሚያዩን ባለስልጣናት ምናምን እንዲያስቡበት፣ ሌላው ቀርቶ በፓርላማ ደረጃ እንዲታይ የምፈልገው ነገር የዓለም አቀፍ የውሃ ህግን በጣም ብዙዎቹን ለማየት ሞከርኩኝ እና ይሄ ወንዞቹ አብዛኛው ባህሪያቸው በጋራ የሚጠቀሙባቸው ናቸው። ከአንዱ ይወጣል፣ አንዱ ውስጥ ይገባል፣ ሌላው ጋር ይገባል ምናምን እና በጣም የተወሳሰቡ ናቸው። ግን የኢትዮጵያ አይነት ይዘት ያለው በጣም ጥቂት ነው በዓለም እና ምናልባትም ብቸኛ ልንሆንም እንችላለን ብዬ አስባለሁ። ከኢትዮጵያ ይፈልቃል ውሃው፣ መነሻው ኢትዮጵያ ብቻ ነው፣ ሌላ ሀገር የለም። ከዛ ወደ ሰባት ሀገሮች ይሄዳል፣ ወይም ወደ ሰባት ወንዞች ወደ ተለያየ ሀገር፣ አንዳንዱ ሁለት ወንዝ ወደ ሌላ ሀገር የሚሄድባት ሀገር ነን፣ ለየት ያልነን። ስለዚህ እኔ ሌላው ቀርቶ ኢቲፋቅየት አንቲቢ የሚባለው የኤንቲቢ ስምምነት የሚባለው ራሱ ለኛ ጥሩ ነው ወይ ያስፈልጋል ወይ? ምክንያቱም ከነሱ ምንም እኛ የምናገኘው ነገር የለም። ከኛ ለሚወጣ ውሃ የነሱ ራሱ እዚህ ውስጥ ጣልቃ መግባት ልክ ነው ወይ? ምክንያቱም የነሱ ወንዝ ወደኛ አይመጣም። የኛ ወንዝ ነው ወደ ሌሎች የሚሄደው፣ ወደ ሶማሊያ፣ ወደ ኬንያ፣ ወደ ኤርትራ፣ ወደ ኤርትራ የሚሄድ ወንዝ አለን። ተከዜ ወንዝ ይሄዳል አይደል? ወደ ኤርትራ። ይሄን ማን ነው የሚጠቁመኝ? By the way ኤርትራ የኤንቲቤው ስምምነት በታዛቢነት ነው ያለችው፣ ሙሉ member አይደለችም። እና ማን ያውቃል ይሄንን? የኢትዮጵያ ውሃ የተከዜ ውሃ ወደ ኤርትራ ይገባል? እሱን በደንብ አላውቀውም ወንድሞች እህቶቼ። ያ ተከዜ ይመስለኛል፣ share የምናደርገው ይመስለኛል፣ ግን በትክክል እርግጠኛ አይደለሁም። እና ወደ ሱዳን፣ ሌላው በተለይ ደግሞ ሱዳንን ተሻግሮ የሚሄደው ውሃ ናይል ውሃ ወደ ግብጽ ገብቶ እኛን ከግብጽ ጋር በተለይ ሊያከራክር የሚችል መሆን አለበት የሚለው እኔ ሊጠና ይገባል ብዬ አስባለሁ። ስለዚህ በዚህ ጉዳይ ላይ ትንሽ እያነበብኩ ነው፣ እየሰራሁ ነው። እንደውም ከቻልኩ አንድ ነገር ልስራ እያልኩ ነው። የምታግዙኝ ከሆነ፣ የምታበረታቱኝ ከሆነ በዚህ ጉዳይ ላይ እንደው አንድ ሌላ ማስትሬት እንስራ፣ ዶክትሬት እንስራበት። በጣም ወሳኝ ነው። የሆኑ ሰዎች አብረን ተጋግዘን ልንሰራው እንችላለን። እና ለምንድን ነው የኢትዮጵያ ውሃ የተለየ ነው? ስለዚህ እሱ ነገር ሊታይ ይገባል። ድንበር ተሻጋሪ የሚል የተለየ አሰጣጥ አለ። ይሄኛው ግን በጣም የተለየ ከኛ ነው የሚወጣው ሁሉም። ስለዚህ ራሱን የቻለ ህግ ቢኖርስ፣ ለምሳሌ የ Nile Basin የሚባለው የመጣው ራሱ አዋሽ basin የለም ወላ ምን የለም። ሌሎች ውሃዎች ይሄዳሉ። የሸበሌ ለምሳሌ ከሶማሌ ጋር ስምምነት የሚባል ነገር የለውም። ስለዚህ እንደዛ ለምን መሆን አልቻለም? ይሄ ባይ ነኝ እኔ። እና የጥቁር አባይ የሚል ወይም እነሱ النيل الأزرق የሚሉት፣ ስለዚህ اتفاقية النيل الأزرق የሚል የናይል ጥቁር አባይ ልዩ ስምምነት የሚል ራሱን የቻለ መፈጠር ያለበት ይመስለኛል። ይሄ የኔ ሀሳብ ነው። ምናልባት ማደግ ሊኖርበት ይችላል። እና ምን ይመስላችኋል ወንድሞች? ምን ይመስላችኋል? ምክንያቱም ውሃው ከኛ ነው የሚወጣው። በእኛ ውሃ ይኸው እየተጨቀጨቅን ነው። ስለዚህ መጨቅጨቅ ነበረብን ወይም ያውም ባዘንን ኑ ተሳተፉ አብረን እንጠጣ ባልን ይህን ያህል ችግር ሊደርስብን ይገባ ነበር ወይ? በጣም ነው ማዝነው። እና anyways እንቀጥል።
وده كان مبدأ وحيد أقر في القرن التاسع عشر، مبدأ السيادة المطلقة.
ይሄ በ19ኛው century እሱም እያመነ ነው። በሆነ የስምምነቶች ሂደቶች ውስጥ የ مبدأ السيادة የሚባለው ነገር ወይም የሉዓላዊነት መርህ የሚባለው ጸድቋል ይላል። ጥሩ።
وسموه حتى المبدأ الهميوني أو المبدأ غير متحضر. وفي العشرين طلعت 20 مبادئ وقالت أن الموارد المشتركة بيكون عليها سيادة مشتركة.
ከዛ በኋላ ግን በ20 century ላይ ግን በ20ኛው century ከ19ኛው ሉዓላዊነት ይከበር የሚል ነበር ይላል። ግን ወደ 20ኛው century ሲመጣ ግን የጋራ የሆነ ውሃ ሉዓላዊነቱም የጋራ ነው የሚል ነገር መጣ ይላል። ይሄ ነገር ሊጠና አሁንም ሊወራበት የሚገባ ጉዳይ ነው።
أنت في أرضك افعل ما تشاء.
አንተ በራስ መሬት ላይ ያለውን ውሃ በመሬት ላይ እንደፈለክ ስራ።
إنما إذا بيمر مورد مائي في أرضك فأنت
ነገር ግን አንድ ውሃ ከመሬትህ ተነስቶ
ليس لك فضل إنك دولة المصب.
ተፋሳሽ ስለሆነ ወይም ደግሞ አንተ አመንጪ ስለሆንክ በዚህ ውሃ ላይ የፈለኩትን አደርጋለሁ ማለት አትችልም ይላል። ግን የሚገርመኝ እዚህ ላይ የጋራ የሆነ ላይ ሉዓላዊነት የለም ከተባለ እኔ መጠየቅ ያለብኝ ነገር እዚህ ጋር ምንድነው? የግብፁ ውሃስ፣ የግብፁ ውሃም እኔ ሉዓላዊነት የላቸውም ተብሎ፣ ስለዚህ የሚሰሩትን ነገር እኛም የምንቆጣጠር ከሆነ፣ share የምናደርግ ከሆነ፣ በሚሰሩት ነገር ላይ ይሄን አታድርጉ ይሄን አድርጉ ማለት ምንችል ከሆነ ልክ ነው እንጂ እሱ አዲስ ወንዝ እየፈጠረ 55.5ቱ እንዳይጎልብኝ እያለ እኛን እየያዘ እኛን አትረሱ ምናምን እያለ የሚሄድ ወይም ደግሞ ግድብ በገደብን ቁጥር እሪ የሚል ከሆነ እንዴት ይሆናል ነው። ገብቷችኋል? ስለዚህ ይሄ አላውቀውም።
أنك دولة منبع وليس لغيرك عيب أنها دولة مصب، وبالتالي الموارد المشتركة عليها سيادة مشتركة وليست سيادة مطلقة.
ስለዚህ እቺ ጥሩ አባባል ከሆነች ለሱም የሚሰራ ከሆነ ለእኛም መስራት አለበት ማለት ነው። ውሃው አንድ ጫፍ ጀምሮ ሌላ ጫፍ እስከሄደ ድረስ የሁለቱም የጋራ ነው ይሄ ውሃ ካለ፣ ሉዓላዊነቱ የጋራ ነው ካለ ግብፅም ያለው ውሃ የጋራ ነው ማለት ነው። እዚህም ያለው ውሃ የጋራ ነው። ስለዚህ እንዴት እናድርግ ተብሎ ፕላን ሲወጣም የጋራ መሆን አለበት እንደማለት ነው።
الحاجة الثانية انه أنا كنت أحب انه يكون اعتراف مصر بسد النهضة مقابل اعتراف اثيوبيا بحصة مصر من المياه.
በእኔ እምነት ይላል የ2015 ስምምነት ላይ ግድቡን ስናጸድቅላቸው መሆን የነበረበት የ2015 ስምምነቱ ውስጥ የሚካተት የሆነ እነሱ ደግሞ በግብፅ ውሃ ሊያምኑ ይገባ ነበር። ይሄ ማለት እናንተ ግድብ ስሩ፣ ግን at the same time ደግሞ 55.5ታችንን አጽድቁ የሚል ማድረግ ነበረብን።
إنما الاعتراف المجاني في الأعراف الدبلوماسية بيبقى ليس له مبرر، خاصة في أمر شديد
ነገር ግን አሁን እኛ ችግር ውስጥ የገባነው ይህንን ግድብ እንደፈለጋችሁ ብለን ያለምንም ገደብ ሰጠናቸው፣ ምንም የተቀበልነው ነገር ሳይኖር።
الأهمية زي المياه، هي أمن قومي، مفيش مياه مفيش حياة على وجه
ያውም ውሃን የመሰለ ነገር የብሔራዊ ደህንነታችን የቆመበት የሆነ ነገርን ዝም ብለን በብላሽ ሰጠናቸው።
الأرض. مصر دولة صحراوية بتعيش على 5% فقط من مساحة أراضيها.
ግብጽ በረሃማ ሀገር በጣም ትንሽ ውሃ ይዛ ባሉት የመጨረሻ ትንሽ percent ብቻ መሬት ላይ እየዘራች የምትኖር ሀገር ናት።
97% من سكانها بيعيشوا على ضفتي النيل.
ስለዚህ 97 የሚሆኑት percent ያሉት ህዝቦች የሚኖሩት በዚህ ውሃ ላይ ነው። በነገራችን ላይ እዚህ ላይ አንድ ርዕስ አድርገን ማውራት ያለብን ይመስለኛል። መንግስትም ካሁኑ ነው ሊያስብበት የሚገባው ብዬ ነው የማስበው። ሰዎች ከዚህ በኋላ እርግጠኛ ነኝ ውሃ እየፈለጉ እንደሚሰፍሩ። ስለዚህ የናይል ቦታ ላይ አሰፋፈራችን ምናልባት ወደፊት ይሄ አሁን የምንንገራገጨውን የታሪክ መጥፎ የሆነ አይነት እንትን የሚያጠፋ እንዳለ ብሔራዊ ማንነታችንን እንደ ኢትዮጵያዊነት ሁላችንንም ወደ አንድ እንትን እንዴት ነው ወደ አንድ ኢትዮጵያዊነት የሚያሰልፍ እና ሀገራዊነትን በጣም ያቀፈ የሆነ የጋራ የሆነ አኗኗር የሚኖሩ በዚህ በ280 አካባቢ ኪሎ ሜትር በዚህና በዚህ ደግሞ ሲሆን አኗኗራችን ከውሃ ጋራ የተያያዘ የሚሆን አዲስ የሆነ ብሩህ የሆነ እንትን ይታየኛል፣ አሰላለፍ ይታየኛል። የሀገራችን ራሱ አቀማመጥ በጣም የተለየ ነው የሚሆነው እና በዛ ላይ በጣም ካሁኑ በደንብ ሊታሰብበት ይገባል። ትምህርት ቤቶች፣ ሆስፒታሎች፣ ምናምኖች ከወዲሁ፣ ምክንያቱም አገራችን ያለው ችግር ምንድነው? አሁን ይመጣና እያንዳንዱ ህብረተሰብ በዘመድ በምናምን በስልጣን ይመጣና አካባቢውን ይወራል። 1000፣ 2000 መሬት እያጠረ ግቢ ግቢ ይዛል። እንትን የለም፣ ፕላን የለም፣ መዘጋጃ የለም፣ መስመር የለም፣ ምን የለ። ከዛ በኋላ እንደገና ውጣ አትውጣ፣ አፍርስ አታፍርስ፣ እንደዚህ ነው አብዛኛው አሰራራችን። አሁን ሲኤምሲ ስትሄድ ለሻለቃዎች ምናምን ተብሎ 94 ምናምን ካሬ ተብሎ ይሰጣቸዋል ዝም ብሎ። ከዛ በኋላ ይሰጣቸው ነው። መንገድ ከዛ በኋላ ነው የሚታሰበው። ክሊኒክ ከዛ በኋላ ነው የሚታሰበው። የስግደት ቦታ ከዛ በኋላ ነው የሚታሰበው። ስለዚህ እዛ ያሉት ሰዎች ምን ይላሉ? መስገጃ የለንም። ስለዚህ ምን ያደርጋሉ? የሆነውን ሁለት ሶስት ቦታ ይገዙና እሱን ደግሞ አጥረው ሌላ ደግሞ ይመጡና ቤተክርስቲያን ይፈልጋሉ። በቃ እያልን ሁሌ የዚህ አይነት ዝባዝንኬ አይነት አካሄድ ነው የምንሄደው እና አሁንም ያ ይደገማል ወይ የሚል ፍርሃት አለኝ እንደዚህ አይነት ቦታዎች ላይ። ስለዚህ ያንን በጣም ከአሁኑ ማስተካከል ያለብን ይመስለኛል። ወንድም አለም ኡስታዝ ጀማል በርታ፣ እኛም like share በማድረግ አብሮነታችንን እናሳይ። ሀና ታምራት thank you እህት አለም፣ እኔም thank you ልሻለሁ። 18 ወር member ሆነሻል level 2 ላይ። ይሄ ትልቅ የሆነ እገዛ ነው። በጣም ነው የማመሰግነው። Join የምትለዋን እየነካችሁ አባል፣ ቋሚ አባል መሆን ትችላላችሁ። በነገራችን ላይ ዩቲዩብ ራሱ አንዳንድ ነገር ስሰራ ይጠይቀኛል። ቋሚ አባሎችን መጀመሪያ ላድርግልህ ይለኛል የሆነ ነገር ላይ ወይስ ተራ አባሎች አሉ፣ ተራ የሚባሉ አባሎችም አሉኝ። ከዛ ደግሞ አባል ያልሆኑ ደግሞ public ሚላቸው አለ። ስለዚህ ከተራም አባልነት ወጣ ብላችሁ special አባል መሆን ትችላላችሁ። Join የሚለውን ነክታችሁ የስንት ወር አባል የሚለውን በመሙላት ከዛ የተወሰነች ክፍያ አለች፣ ያቺን መክፈል ነው። Level 1 ላይ ስትገቡ $5 ብቻ ነው የምትከፍሉት በወር። Level 2 ላይ ስትገቡ $20 ነው የምትከፍሉት። ስለዚህ እያለ ይቀጥላል ማለት ነው እና አይ ካንት ዌይት ቱ ሲ አባይ paradise, yes, ሀበሻ ላንድ እናየዋለን። አብሽር፣ ሀበሻ ላንድ መሬት አልደወልኩልህም፣ sorry፣ እንደዋወላለን። አይዞ፣ የ sponsorship ጉዳይ አንስተብኝ ነበር። በጣም sorry፣ እንደዋወላለን። Text አድርግልኝ ዛሬ ኢንሻአላህ። በተረፈ ወንድሞች እህቶች፣ ይህ ሰውዬ የሚያነሳው ነገር ለእኛ ትምህርቶች ነው። በደንብ አይምሯችን እንድናሰራ ነው የሚያደርገን።
ويعتمد تماما على نهر النيل وما عندناش غيره.
እና ናህር ኒል ላይ ነው እኛ 97% ህዝብ የሰፈረው በውሃ ላይ ነው። ስለዚህ ነው ግብርና የወደደው። ስለዚህ ነው እርሻቸው ያደገው። እኛ ደግሞ ግብርና እንሸሻለን፣ ገጠር እንሸሻለን፣ እንዳለ ተጠራርጎ ሳውዲ ሄዷል። ከዛስ ምን ትሰራለህ እዛ ስትለው ከከብት እንትን ሸሽቶ ሄዶ እዛ የአረብ ግመል ይጠብቃል። አሳዛኝ። ተመችቶታል ኑሮ? በፍጹም። እንደውም አንድ ሰሞኑን ሳውዲዎች ላይ ያወጡት አንድ ህንዶች ያወጡት ፊልም አለ። አይታችሁታል? እሱ ፊልም ማን ነው ያየው? እሱን ፊልም ምን ነበረ ስሙ? የሆነ ሰው እንዴት በከብቶች መሃል ምናምን እንዴት እንደሚያሰቃዩት የሚያሳይ ነገር ነው። Almost ያንን አይቻለሁ እኔ። የተወሰኑ ወንድሞቼን ለዚያራ ሄጄ ብር ምናምን መላኪያ አጥተው እዛው እነሱ ድረስ ሄጄ ያየኋቸው ሰዎች አሉ። በእንደዛ አይነት መልኩ ከብት መሃል የሚተኙ፣ እርሻ በዛ በደረቅ መሬት ላይ የሚሰሩ፣ ውሃ በእንትን እየተመላለሰላቸው በቁፋሮ በተገኘ ውሃ ላይ በጣም የሚሰቃዩ ብዙ ወገኖቻችን አሉ። እዛ ውስጥ በጣም በጣም አይተናል። እና ስለዚህ ያ Goat Life የሚል ልክ ነው። The Goat Life የሚለው በጣም የሚገርም ፊልም ነው። እሱን ምናልባት ፊልሙን ሙሉን ባናሳይም ሳውዲዎቹ ቅር ብሏቸዋል። ስለዚህ እንትኑን ግን መነጋገር እንችላለን። የኢትዮጵያውያን ህይወት በሳውዲ ብለን በተለይ ገጠር አካባቢ የሚሰሩ በጣም ብዙ የኛ ወንድሞቻችን እንዴት እንደሚኖሩ ማየት እንችላለን። ይሄም ብቻ አይደለም። አሜሪካ አሁን ብዙ ጊዜ አንዳንዶች አሜሪካ ሲመጡ የሚመቻቸው ይመስላል። No፣ ሳር አጨዳ ላይ ተሰማራ አለ፣ መኪና የሚያጥብ አለ። እዚህ አሜሪካ ሲመጣ አንድ ቦሌ የማቀው ዘናጭ ሰው አንድ ቀን የሆነ ሱቅ አይቼው ደንግጦ አውሮፕላኑ ተሳስቶ እዚህ ጥሎኝ ነው አለኝ። እና የሆነ 7-Eleven የሚባል እዚህ አለ፣ እኛ ሀገር ሸምሱ ሱቅ እንደምትሉት ባጠራር፣ sorry። እና እንደዛ አይነት ቦታ የሚሰራ ሰው ከቦሌ የመጣ ሲሆን የሚያፍርበት ሁኔታ ነው ያለው። አትፈር፣ ችግር የለውም። አንዱ መሳፈር ጥቅም ይሄ ነው። ሁሉንም ስራ ያሰራሃል ሳትፈልግና አገራችን መስራት የምንንቀውን ነገር እዚህ እንሰራዋለን። ግን አገራችን ብንሰራ እርግጠኛ ነኝ እርሻ ላይ ውሃ ላይ ምናምን ብንሰራ በእርግጠኝነት በደንብ የምናገኝ ይመስለኛል። Okay፣ እንቀጥለው።
وشوية المياه الجوفيه الصغيرين اللي عندنا ال5 مليار غير متجددة، واللي بنسحبه منهم ما بيرجعش تاني.
ስለዚህ ያው የውሃ ችግራቸውን ነው የሚያነሳው። እንደዚህ እያልን እንጠቀማለን። በተለይ እኔ የሚደጋግሙት ውሃውን አስቡት፣ 55.5 ይሄዳል፣ ሶስቴ አራቴ ደግመን እንጠቀመዋለን ብላለች። ለምሳሌ አማኒ፣ እነሱም ይላሉ አማኒ ጣዊ፣ ሌሎቹም። ይሄ ማለት 100 ምናምን አርገውት ነው የሚጠቀሙት ማለት ነው። 55 ሁለቴ እንኳን ሲጠቀሙት 100 ይሆናል ማለት ነው። እንደው ትንሽ የባከነ አለ ብንል እንኳን ማለት ነው።
أنا روحي كله في مية نهر النيل.
የኔ ህይወቴ እንደዚህ ሲል ልብ ይበላል። ምን ይላል? እኔ ህይወቴ ሁሉ ያለው በናይል ውሃ ላይ ነው።
مستقبل الأجيال القادمة مع نهر النيل.
بالتالي عد جزء من المياه الجوفية بيتجدد عن طريق نهر النيل نفسه، عن طريق النشع.
ሌላው የናይል ውሃ ራሱ ነው ደግሞ የመሬቱንም የሰጠኝ። ይሄ እየቆፈሩ የሚያወጧትን ውሃ እሷን ራሱ የሰጠኝ ይሄ የናይል ውሃ ነው። ስለዚህ እሱም የታች ያለው ራሱ ያሳስበኛል እንዳያልቅ ማለት ነው።
أو يعني الفلترة دي.
لا، هو المياه الجوفيه عندنا في مصر جزئين. المياه اللي هي أسفل أراضي الوادي والدلتا.
ሁለት አይነት የከርሰ ምድር ውሃ አለን ነው የሚለው። አንደኛው ከዴልታ ሸለቆ ጋራ ተያይዞ የመጣ ውሃ አለ።
فيها النشع زي ما بتفضل بتاع نهر النيل والترع والمصارف.
لحد وادي
ሌሎቹ ከናይል ውሃ መጥተው ውስጥ መሬት ጠልቀው ብለው ከዛ የሚሰሩ ናቸው።
النطرون 50 كيلو.
أبداً.
50 كيلو.
تخرج بقى عن اللي هو ده بنسميه حوض النهر. حوض النهر اللي هي أقصى مسافة كان بيصل
እኔ ይሄ ነው በቃ የሚያስቀናኝ። እነሱ ስለ ውሃው በደንብ ነው እውቀቱ ያላቸው። በደንብ ስለ ውሃ ሲያወሩ አይጠግቡም፣ አውርተው ምናምን በቃ።
مفيش دولة بعدنا، وكل اللي عملته مصر ان مصر قالت شعبنا أولى بالمية اللي تروح للمية المالحه في البحر المتوسط، ومع ذلك اشتكت.
واثيوبيا اشتكت ليه؟
ما هو ده الكلام، ان مصر بتقيم سد وبتقسم المية مع السودان.
ይሄ የግብፅ ውሃ ፈጽሞ ወደ ባህር አይገባትም የሚል ቁርጠኛ ሀሳብ ወስደን ያው እያሽከረከርነው ነው፣ እየሰራን ነው፣ ግድቦች እየሰራን ነው። እንደዛም ሆኖ የተወሰነ ያመልጣል።
بدون ما ترجع لنا واحنا مصدر لهذه المية، بس أنا يا فندم بقسم المية التي اعتاد الشعب المصري وصولها إلى مدينة أسوان على مدار 120 سنة.
በአጠቃላይ ከ120 ምናምን ዓመት ጀምሮ ውሃውን ስንጠቀምበት የኖርን፣ ስናከፋፍልበት የኖርን የተለየ አሰራር
هي كانت حوالي 24 مليار، فلما خدنا المتوسط العام طلع ان ما يصل إلى مصر في حدود 84 مليار.
በአጠቃላይ በትንሹ ከጥቁር አባይ በኩል ከኢትዮጵያ 48 ቢሊዮን ሜትር ኪዩብ ከጥቁር አባይ ብቻ ይደርሰናል። ያ ማለት 55.5 የሚሉት የተከዜውና የሌላውም ተጨምሮ ነው። Okay።
اتقسمت على انها 55 ونصف لمصر و5 و18 ونصف للسودان، وجزء للبخر من بحيرة السد العالي لأن طولها حوالي 500 كيلو.
የአስዋን ግድብም ወደ 500 ኪሎ ሜትር ነው፣ እንትኑ ከኛ ይበልጣል። አስቡት፣ በዓለም አንደኛ ነው የምንለው ለዚህ ነው። 500 ኪሎ ሜትር ርዝመቱ፣ የኛ 200 ምናምን 280 በጣም ከረዘመ፣ የነሱ 500 ኪሎ ሜትር ነው ርዝመቱ፣ የባህሩ ርዝመት።
في منطقة حارة وجافه، فالمهم
እና በጣም ደረቅ በጣም ሞቃታማ ቦታ ስለሆነ የሚተነው አለ ነው የሚለው፣ የሚተነውም ይቀንሳል።
هم اشتكونا في السد العالي اللي ما بيأذيهمش.
እነሱ ግን በአስዋን ግድብ እኛን ይቃወሙናል፣ ከሰውናልም፣ ያውም ምንም አዛ ባልሆነ ወይም ምንም ችግር በማይፈጥርባቸው ይላል። ከዚህ በላይ ችግር አለ ውሃውን ማትነን?
أنا كنت أرى انه تدويل القضية اولا سواء في الاتحاد الافريقي أو في مجلس الأمن ده يخلق حشد دولي مؤيد لمصر.
እና ከዚህ በኋላ አሁንም እንግዲህ መንቀሳቀስ ያለ ኡስታዝ ምናልባት የግብፅን ጫና ለመቋቋም ሲባል ህብረቱ ሳያስፈልገን አይቀርም። ሉቃስ ሴተና፣ አዎ ይሆናል። ግን ያኛውንም ማሰብ ጥሩ ነው። አንዳንዴ ደግሞ ብቻህን ሆነ ብዙ ውሃ አለ፣ የራስህ ነው ያንተ፣ ጠንካራ የሆነ አቋም መውሰድ የምትችልበትም ሁኔታ ይኖራል። ምክንያቱም የኤንቲቢውንም አሁንም እያከበሩት አይደለም። ምክንያቱም እኛ አልገባንም፣ አልፈረምንም። እንደገና ውይይቱ ራሱ ውሃው እንዳለ ይሁን እያሉ ነው። የምን ማለት ነው? ከዳር ጀምሮ ከኛ ጀምሮ እስከ ሌሎች ውሃዎችም ይካተቱ፣ ናይል ብቻ ሳይሆን ሌሎችም ውሃዎች ይካተቱና አንድ ላይ ነው ማውራት ያለብን እያሉ ነው። ሌላም ሌላም ብቻ እንትኑ ብዙ ውይይት ይፈልጋል፣ ውይይት ይፈልጋል። Thank you ወንድም አለም ለ super chat ድጋፉ። ሉቃስ ሴተና thank you፣ በጣም thank you።
وضاغط على اثيوبيا فتتراجع عن هذا السد الضخم غير المبرر.
ስለዚህ በእኛ እምነት አሁንም ይላል እስካሁን ድረስ ይፈልጋል ይሄንን ትልልቅ የሆነ ግድብ መስራት ማሰብ የሚባለውን ነገር እንድታስቀር የዓለም ጫናዎችን በሙሉ መጠቀም መቻል አለብን። ሁሉንም አይነት ጫናዎች።
كفاءة اللي هي ما بين النظري وما بين الواقع اللي بيحصل. فلما تكون كفاءة توليد الكهرباء 30% والمعدل
አሁን በተለይ ትልቅ የሆነ አንድ አበሻ የሚጠቅሰው ሰውዬ አለ እና እቺ ነገር አሁን በዚህ መጠየቅ እንችላለን። ካሊፎርኒያ ያለ አሰፋ በየነ የሚባል ኢትዮጵያዊ አንድ ምሁር የኢትዮጵያ ህዳሴ ግድብ ከተሰራለት ኤሌክትሪክ ማመንጫነት በላይ የሆነ ሰፊ እንትን የወሰደ ነው ብሎ ያምናል እና የኤሌክትሪክ ማመንጨቱ ሂደት የፈለገ ቢጥሩ ከ2000 ማለፍ አይችልም ይላል። አሁን ግን አለፈ። በጣም የሚገርም፣ አሁን ገና አራት ተርባይን እየሰራ 2000 አለፈ። ስለዚህ እንደነዚህ አይነት ውሸቶች የሚጋለጡበት ነው። አሁን ሰውየው ይሄንን ይጠቅሳል።
كان من ضمن البدائل دراسات موثقة وعلمية ان سدين بسعة 14.5 مليار متر مكعب مية فقط
ቢሆን ኖሮ ይላል የኛ ጥናት የሚያመለክተው የነሱን ህዳሴ ግድብ አይነት እንደዚህ ትልልቅ ከሚሰሩብን 14 14 ሁለት ትናንሽ ቢሰሩ ነበር እኛ የምንደግፈው አይነት ነው እና ኤሌክትሪኩ the same እንዲሆን ግን ያ ቋሚ አይሆንም። አሁንም ውሃው ትንሽ ከቀነሰ ይቆማል ኤሌክትሪኩ ማለት ነው። ግን 74 ቢሊዮን ሜትር ኪዩብ ካለህ ግን የመቀጠሉ ሂደት የተወሰነ ጊዜ አለው።
أكتر من سد ال 74، وفي نفس الوقت السد ال 14 على بال ما يولد كهرباء مصر والسودان كهرباء.
ይሄ እነሱ እነዚህ 14 ቢሊዮን ሜትር ኪዩብ ብቻ ውሃ ይዘው የተሻለ መብራት እንዲያመርቱ እናደርጋቸዋለን ነው የሚለው።
البنك الدولي ساعد على كده وطلع حاجة اسمها ال financing water أو تسعير المياه.
وأوصى قال إنه من حق دول المنابع أن تبيع المياه.
አሁን ስለ ውሃ መሸጥ ጉዳይ ነው የጠየቀው። እችን እንስማ።
وهو مورد طبيعي ولا نبيع المياه وهي مورد طبيعي، ده بيطلع من تحت وده بينزل من فوق، له سدا لتخزين المياه وليس لتوليد الكهرباء لأنك
ስለዚህ በእኛ እምነት ይላል የኢትዮጵያ ህዳሴ ግድብ ውሃ ለማጠራቀም ሆን ተብሎ የተሰራ ነው እንጂ የመብራት ማምጫ ብቻ አይደለም ይላል።
ما تبدأش تعمل توربين كهرباء.
مش محتاجين يخزنوا مية، هم عندهم مية كتير.
إنما محتاج يمنع المية عنك.
አዎ፣ ግን ለምንድን ነው ታዲያ ይህን ሁሉ ውሃ መያዝ ያለባቸው ስል ካንተ ከልክለው ሊሸጡ ፈልገው።
ليه يمنع المية؟
لأنه هو يتصور أن مياه اليوم هي بترول الغد وهي
የዛሬ ውሃ ለነገ ይጠቅማል ከሚል
ذهب وبلاتين بعد الغد، وقالوها في عدة تصريحات. لماذا يبيع العرب البترول وهو مورد طبيعي ولا نبيع؟
እናም የሚያነሷት ጥያቄ ያለች ይላል። ይህን ማወያየታቸው ጥሩ ነው። አረቦች ቤንዚን ይሸጡልናል እና ሁለቱም የተፈጥሮ ሀብት ነው፣ ከመሬት የሚወጣ ሀብት ነው። ስለዚህ እነሱ ፔትሮል እየሸጡ እኛ ውሃ መሸጥ የማንችለው ለምንድን ነው የሚል ሀሳብ አላቸው። ይህንን ሀሳብ ደግሞ በዓለም ራሱ ተወያይተዋል ነው።
المياه وهي مورد طبيعي، ده بيطلع من تحت وده بينزل من فوق.
ይሄ ከላይ ወጣ፣ ይሄ ከታች ወረደ፣ ውሃም አንዳንዴ ከስር ይወጣል። ስለዚህ ይሄ ሁሉ አንድ አይነት የሆነ ባህሪ ይዘው ናፍጣና ቤንዚን ለምንድን ነው እኛ መሸጥ የማንችለው ብለው ያነሳሉ።
اشمعنى انتوا بتبيعوا البترول إحنا كمان هنبيع المية.
እናንተ ፔትሮል ከሸጣችሁ እኛም ውሃ እንሸጣለን።
ورفعوا هذا الشعار، وده اللي كان ورا توقيع اتفاقية عنتيبي.
ይሄንንም ነው አቅፈው አዝለው ይሄን ሁሉ አንከባለው የኤንቲቢውን ስምምነት ያደረጉት ወይም ለማድረግ የፈለጉት።
هم يتصوروا ان هم هيبيعوا المية دي حصة المياه لأن البنك الدولي ساعد على كده.
ሌላው የዓለም ባንክ ራሱ በዚህ ጉዳይ ላይ አጋዥ ነው ይላል። ምክንያቱም በዚህ ጉዳይ ላይ research ሰርቶ የሆነ ነገር አምጥቷል።
وطلع حاجة اسمها ال financing water أو تسعير
Financing water በሚል ወይም ውሃን ወደ ኢኮኖሚ መለወጥ ወደ ገንዘብ መለወጥ በሚል ውይይቱ ተነስቷል ነው የሚለው።
المياه. واوصى قال انه من حق دول المنابع ان تبيع المياه لأي دولة تعوزها، بس بشرط ما يكونش أعلى من سعر تحلية مية البحر.
ሌላው የባንክ دولي ወይም የዓለም ባንኩ የውሃን አሻሻጥ ስርዓት አበጅቶለት መሸጥ ግን እንደሚችሉ አስምሯል ይላል። ይሄ ትልቅ ጉዳይ ነው። Sorry አንዳንድ ወንድሞችን ላመስግን። ሰዒድ ሮቤል፣ ሰዒድ ሮቤ ነው። Thank you፣ በጣም አመሰግናለሁ ሰዒድ ወንድሜ ለ super chat ድጋፉ thank you። Okay, thank you ወንድም ባለ።
يعني لو تحلية مية البحر ب 4 جنيه مثلا
እና የዓለም ባንክ ግን ውሃ መሸጥ የሚለውን ነገር ሲፈቅድ በዛው አብሮ ግን ያስቀመጠው ህግ አለ። እሱ ምንድነው? የገንዘቡ ልክ ለሊትር የሚወጣው የሚሰጠው ገንዘብ ከጨዋማ ውሃን በማጥራት ካለው ገንዘብ ጋራ መተላለፍ የለበትም። አንድ የባህር ውሃ አጥርቶ አንድ ሰው 1 ሊትር የሚያገኛት ዋጋና አንድ ንጹህ ውሃ ከወንዝ ላይ የሚሸጠውን ዋጋ ማስበለጥ የለበትም። ይህን ብቻ ነው ማሰብ ያለበት ነው።
يبقى هم يبيعوها لك ما يتعداش المبلغ ده بثلاثة بقى، بثلاثة ونص، باثنين.
ስለዚህ ማለት 3، 3.5 ምናምን ለምሳሌ ሜትር ኪዩብ ከሚባለው።
زي فإذا البنك الدولي كمان
وهي تحلية مياه البحر هترخص مع الوقت كمان.
طبعا يعني هي الأول كانت
ግን እኮ አሁን የባህር አወጣጡ ራሱ ደግሞ በጣም እንትን እያለ እየረከሰ ይሄዳል። ያ ማለት ያንንም ያረክስልናል አይነት ነው።
ب 10 جنيه المتر، النهارده وصلت ل 4
እኔ ደስ ብሎኛል። ለምን ያ እንትን ፉከራ ያ ጂኒ ምናምን እንትን ብሎ ሰዎች ውሃውን ስለመግዛት ስለመሸጥ ማውራት ደረጃ ሲመጡ ደስ ይላል። በጣም ነው ደስ የሚለኝ።
جنيه أو 40 سنت بالظبط بالتقدير الأمريكي.
በአሜሪካ 140 ምናምን ሴንት እንደዚህ ገንዘቡ ራሱ መነሳቱ በጣም ጥሩ ነው በዶላር።
اليابانيين بيطلعوا حاجات جديدة النهارده، أغلب المحطات تحولت إلى المحطات اليابانية، كفاءتها عالية واسعارها أقل يمكن.
አሁን ጃፓኖች ምናምኖች በዚህ አይነት ነገር ላይ በደንብ እየሰሩ ነው ነው የሚለው።
بعضها نزل ل 30 سنت أمريكي كمان. إذا أنا بعتقد ان هو حصة حجز المياه على مصر اولا بيديله قوة إقليمية لأنه أصبح
ይሄ ኢትዮጵያ ውሃ ያዘች ማለት አንደኛ የአካባቢ power ይሰጣታል። በቃ ውሃ ያላት ሀገር ኃይል አለው ነው ራሱ።
متحكم فيك.
ምክንያቱም ተቆጣጣሪ ነው። በቃ ይሄን ያህል ውሃ ይዟል እና የሆነ የቸገረው ካለ ምን ካለ የመስጠት ያለመስጠት ነገር ላይ በጣም ራሱን የቻለ power አለው ይላል። አንድ
30 سنت ده يعني 2 جنيه ونص
تقريبا.
ወደ 30 ሳንቲም ነው የሚለው፣ ዶላር ማለት ነው። እስካሁን እዛ ላይ ናት ያለው አይምሮ እዛ 30 ሳንቲም በዶላር በሊትር በጣም ብዙ ነው።
في حدود 3 جنيه صعودا وهبوطا، ده كويس انه إحنا كنا 4 جنيه، كان 40 سنت مثلا من 5 سنين، وكان قبل كده دولار كامل ودولار ونص كمان.
አንዳንዴ እስከ ዶላር ሁሉ የሚደርስበት ጊዜ አለ። ዶላር ونص። እኛ አሁን ለምሳሌ አንድ እንደዚህ አይነቱን የምንገዛበት ያው 1 ዶላር almost እና 1 ዶላር ከግማሽ እስከሚሸጥበት ደረጃ አለ። አንዳንዴ በህብረት ስትሸጠው ስትገዛው የተለየ ቢሆንም አንዳንዴ ሳውዲ ላይ ለምሳሌ ስትመጡ በጣም ከሚገርመኝ ነገር ቤንዚን እኔ ድሮ ነው ከዚህ በጣም ቆየው ከሄድኩ ሳውዲ፣ አሁን አላቅም ሊትር ስንት ነው ሳውዲ፣ ማን ነው የሚነግረን? 1 ሊትር በ50 ሳንቲም እየሞላን በእነሱ ማለት ነው 50 ሳንቲም ሪያል እየሞላን ትዝ ይለኛል እየሞላሁኝ ውሃ ግን ግማሽ ሊትር በ1 ሪያል ነው የምገዛው። ይሄ ማለት ግማሽ ሊትር ውሃ በግማሽ ምንድነው በ1 ሪያል እየገዛው ግን ቤንዚን ግን የምቀዳው 1 ሊትር እንግዲህ ከግማሽ ሊትርም የበለጠ ማለት ነው በ50 ሳንቲም ነው። ይሄ ማለት ነው ይሄ በስሙኒ ነው ማለት ነው የሚሸጠው። ቤንዚኑ በስሙኒ ነው የሚሸጠው፣ ውሃው ግን 1 ሪያል ነው የሚሸጠው። ይሄ እዛ ያላችሁ ወንድሞች እና እህቶች I think ታዩታላችሁ፣ ታውቁታላችሁ። ማሻአላህ ሚሚ ላቭ member for one month በጣም አመሰግናለሁ ታለም thank you። ኬሬ አቢሲኒያ ከሳውዲ አንድ ሀገር አንድ ህዝብ የብሔር ፖለቲካ ይውደም ብሏል። Thank you። ለመተዋወቅ ካልሆነ በስተቀር መተዋወቅ መቼም እኔ ከዚህ ነኝ እኔ ከዚህ ነኝ ደስ ይላል። ግን ይሄ ፖለቲካ ግን አድርጎ ሰው እርስ በርስ አንዱ ለአንዱ ለመጠላለፍ ግን أعوذ بالله አላህ ይጠብቀን። Okay።
لو باعوا لنا المتر ب 2 جنيه وإحنا عاوزنا ناخد منهم 10 مليار زيادة،
طيب. يبقى انت دلوقتي مثلا مش أكتر، لا ده أكتر، ده هيبيع لك حتى حصتك يعني.
እና ከዛ በኋላ አለ እንደውም ነገሮች በጣም እየጣማቸው ሲሄድ ያንተን ድርሻ ራሱ ይሸጡልሃል ማለት ነው። ድርሻህን ይሸጡልሃል። ይሄ ድርሻ የሚሉት ያው እኛ ስለማንቀበለው ማለት
انت لو ليك 55 ونص مليار تدفع لهم 110 مليار.
ይሄ ማለት አለ 55.5 ምናምን ካሉ 120 ቢሊዮን ዶላር ትከፍላለህ ማለት ነው።
على الحسبة دي 110 مليار جنيه، يعني كل الخزانة العامة بتاعتك تروح عندهم.
ስለዚህ ያ ማለት ያንተ ካዝና እዚህ ያለው በሙሉ እዛ ይሄዳል ማለት ነው። እነሱ እዛው አጠራቅመው ቀስ እያሉ ይሸጡልሃል ማለት ነው።
ينقلوا الخزانة بدون تعب. يبقى هو حتى انه من 4 شهور اعلن مكتب سويسري
ከ4 ወር በፊት የስዊስራ ወይም የስዊዘርላንድ ቢሮ አንድ መግለጫ አውጥቶ ነበር ይላል።
انه توسط في بيع المياه ما بين دولة الكويت واثيوبيا.
በኢትዮጵያና ይሄን ነው በኢትዮጵያና ይሄ ትንሽ ቆየት ብሏል። By the way በኢትዮጵያና በኩዌት መካከል ውሃ የማሻሻጥ ስራ ሽምግልና ገብተው ነበረ ይላል ስዊዘርላንዶች።
وان دولة الكويت وقعت فعلا مع الجانب الاثيوبي
ከኢትዮጵያ ጋራ እውነትም የኩዌት መንግስት የውሃ መግዛት ስምምነት አድርጓል። ይህን አውቀው ነው ዝም ያሉት። እስካሁን ሰልፍ አልወጡም። አሪፍ ነው።
لشراء 135 مليون متر مكعب كل سنة.
በየአመቱ 160 ሚሊዮን ሜትር ኪዩብ በጣም ትንሽ ናት። 160 ምናምን ሚሊዮን ሱብሃንአላህ የሚገርም ነው። ይሄ ማለት ውሃው ትንሽ ናት በጣም ሚላት በእኛ ካለንና ግብጾች ዝም ብለው ከሚቀዱት ጋር ሲታይ
يعني كل الخزانة العامة بتاعتك تروح عندهم ينقلوا الخزانة بدون تعب. يبقى هو حتى انه
በነገራችን ላይ የሚያሳዩት እዚህ ከጎን የኢትዮጵያን መሬት ነው። የኢትዮጵያን በሬ ላም ነው የሚያሳዩት። የእናንተ በሬ ብዙ ውሃ እየጠጣ አይደል ያለው እሱ።
من 4 شهور اعلن مكتب سويسري انه توسط في بيع المياه ما بين دولة الكويت واثيوبيا.
በኢትዮጵያና በኩዌት መካከል ያው ስምምነት አድርጎ ነበር። ምን ስንት ነው?
وان دولة الكويت وقعت فعلا مع الجانب الاثيوبي لشراء 135 مليون متر مكعب.
135 135 ሚሊዮን ሜትር ኪዩብ ውሃ 135 ሚሊዮን ሜትር ኪዩብ ብዙ አይደለም፣ ለኩዌት ግን ብዙ ነው። እንዴት ለምን እንደሆነ ይነግራቸዋል።
كل سنة.
በየአመቱ ማለት።
لما عاتبنا
هيحولوهم ازاي؟
እሺ እንዴት ነው የሚወስዱላቸው? የኔም ጥያቄ ነው ይሄ። በምንድን ነው የሚወስዱላቸው ወደ ኩዌት? ኩዌት ራቅ ያለች ሀገር ስለሆነች።
عبر خط مواسير.
ምን ችግር አለው? ቧንቧ መቀጠል ነው አለ። በቃ ቧንቧውን እንዴት ነው የምንቀጥለው?
عبر خط مواسير يعدي البحر الأحمر ويمشي بعد
በቀይ ባህርን አሳልፎ መስጠት ነው ወደ ኩዌት፣ በሳውዲ በኩል ይመስለኛል ወይም በየመን በኩል አላቅም፣ ቤት በኩል
كده في جنوب، لا جنوب المملكة وصولا إلى الكويت.
يمشي في السعودية كلها،
የሳውዲን ደቡብ መንገድ ይዞ በጣም ቅርብ ነው። በነገራችን ላይ በባህር ምንድን ነው ያሉት? በጀልባ ከኢትዮጵያ የባህር በር ማለት ከኤርትራ ወደዛ ስትሄድ 4 ሰዓት ናት በጀልባ፣ ያው ትንሽ ናት በጣም። ስለዚህ ያንን መሻገር በጣም ቀላል ነው። ስለዚህ ይህንን ውሃ አሻግሮ ወደ ኩዌት መሸጥ ይችላሉ። እንዴት ነው? እየተመቻችሁ ነው ሀሳቡ? ዛሬ ለየት ያለ ነው ከዶክተር ናዲር ጋር። እሺ ወንድሜ አንድ ሰው super chat ጽፏል። ኡስታዝ፣ በግብጽ ያሉ ጋዜጠኞች፣ አክቲቪስቶች፣ ቲክቶከሮች በግምት በቀን የኢትዮጵያን 1000 ጊዜ ሳያነሱ ይውላሉ ብለህ ታስባለህ? የሚገርሙ ናቸው ይላል። ልክ ነው። እነሱ በየቀኑ ያወራሉ፣ ስለ ውሃ ያወራሉ፣ ስለ እርሻ ያወራሉ፣ ስለ መሳሰሉት በደንብ። በጣም እኛ የተለየን ህዝቦች ነን። እኛ ጭቅጭቅ፣ የሴት የወንድ የዘፈን ትርኪ ምርኪ ነው እኛ ጋር ያለው። በጣም ነው የሚያሳዝነው። አገባች እገሌ፣ ፈታች እገሌ፣ ወጣ ገባ፣ እንዲህ አይነት ነው የኛ። በጣም ነው የሚያሳዝነው። በጣም አሁን 2 ሪያል 33 ሀላላ ገብተዋል ትለኛለች እህቴ ሉባባ። የሚገርም ነው። አንድ ቤንዚን 2 ሪያል ከ33 ሳንቲም በጣም ይገርማል። እኔ ትዝ ይለኛል ሳውዲ በ2000 እዛ ነበርኩኝ፣ እስከ 2005 እዛ ነበርኩ፣ ትምህርት ቤት እዛ ነበርኩኝ። ስለዚህ 2005 ላይ ቤንዚን ምቀዳ የነበረው በ55 ሳንቲም ሪያል ነው። አንድ ሪያል እንኳን ያልሞላ 55 ሳንቲም ብቻ ነበር የምከፍለው። ይገርማል በጣም። Okay።
طيب ما هو جنوب المملكة دي
هو شوف أصل الكويت من سماتها انها أقل دول الخليج، أقل دول العالم يمكن حصة في المية 10
በዓለም።